Backup የሚለው ቴክኖሎጂን የተጠጋው ቃል ለብዙዎቻችን አዲስ አይደለም። የተለያዩ መዝገበ ቃላት ተተኪ፣ ምትክ ይሉታል። ይኸው የቃል ትርጉም ደግሞ በኮምፒውተር፣ በስልካችንና ሌሎች የቴክኖሎጂ ውጤት በሆኑ ቁሶች ላይ ያሉንን data ወይም መረጃዎች ድንገት ቢጠፉብን እንደ መጠባበቂያ ልናስቀምጥበት የምንችለውን ስነ ዘዴ የሚጠቁም ነው። የተንቀሳቃሽ ስልክ ዘምኖ ዛሬ በንክኪ በ touch ከሚሰሩ smart ስልኮች መንደር አድርሰውናል። Smart ስልኮች ይዘውልን ከመጡ ዘዴዎችና የጠፋ ስልካችን ውስጥ ያለን መረጃ በድጋሚ እንድናገኘው ማስቻላቸው ነው። ለመሆኑ ስለ backup ወይም የጠፋ ስልካችሁ ውስጥ ያሉ ስልክ ቁጥሮችንና ምስሎችን አፕሊኬሽኖችንም ጭምር ስለምታገኙበት ቀላል ዘዴ ምን ያህሎቻችሁ ታውቃላችሁ?
Okay, normally backup የሚለው ነገር አዲስ አልሆነብኝም። ነገር ግን አንድ ስልክ ላይ በጣም አስቤውም አላቅም። አነበዋለሁኝ backup የሚል ነገር ግን እኔ more አትኩሮት ሰጥቼውም አላቅም።
አይ፣ backup ምናምን አልጠቀምም፣ አላውቀውም።
በተለያዩ ድረገጾች ላይ እንደተመለከትኩት ለአብነት ያህል እንኳን በ digitaltrends.com እና በ androidfacts.com ድረገጾች ላይ በተለይ በስልካችን ላይ የመዘገብናቸውን ስልክ ቁጥሮች እንዴት ማስቀመጥ እንደሚቻል ስለተጻፈው ነገር ልንገራችሁ። Android version የሆኑ ስልኮች አብዛኛዎቹ Google Play ወይም Google Drive አላቸው። ስለዚህ የተለያዩ አፕሊኬሽኖችን በስልካችን ላይ እንድንጭን ይኸው Google Play የ Gmail account እንድንከፍት ይጠይቀናል። በተጠየቀው መሰረትም የ Gmail account እንከፍታለን። በመቀጠል በ smart ስልካችን ላይ ያሉ ስልኮች ወደ Gmail ኣችን ወይም ወደ Google account ኣችን ለመውሰድ ማለት ነው። በመጀመሪያ setting ውስጥ እንገባለን። ከዚያም በ Samsung ስልኮች ላይ ከሆነ account and synchronization ወይም account and SYNC የሚልን እናገኛለን። በ Huawei smart ስልክ ደግሞ backup and reset የሚለውን እንመርጣለን። በ Samsung ስልኮች ላይ general synchronization setting ይለንና ወረድ እንዳለን add account የሚል እናገኛለን። እርሱን ስንመርጥ የተለያዩ account ኦች ዝርዝርን እናገኛለን። በስልክ ቀፏችን ያለው መረጃ ወደ Google account ኣችን እንዲሄድ ስንፈልግም ቀፏችን ላይ ያለው መረጃ በተለይም ስልክ ቁጥሮች ወደ Google account ኣችን እንዲሄድ ስለምንፈልግ ጉግል የሚለውን እንመርጣለን። ከዚያም የሚጠይቀንን ነገር በመሙላት የ Google account ካለን መለያችንንና የሚስጥር ቁጥሩን በማገናኘት፣ ከሌለም አዲስ account በማስገባት በዚህ መልኩ በስልካችን ወይም በቀፏችን ላይ ያለን የወዳጅ ዘመዶቻችንን የስራ ስልኮችንም ጭምር በ Google account ኣችን ላይ እንዲሰፍር ማድረግ እንችላለን። በ Huawei ስልክ ላይ ግን setting ውስጥ backup and reset የሚለውን ስንመርጥ በቀጥታ የ Google account እንዳለን በመጠየቅ ባለን account እንድንገባ፣ ከሌለን ደግሞ አዲስ ከፍተን በ Gmail account ኣችን እንድናስቀምጥ ይረዳናል። በ iPhone ስልክ ላይም የ iPhone ID ወይም account ካላችሁ iCloud በተባለ ሌላ application ይህንኑ መረጃችሁን ሰብስባችሁ ማስቀመጥ ትችላላችሁ። ከዚህ በተለየ ደግሞ ሌላም ዘዴ እንዳለ ነው የ ICT ባለሙያ የሆነችው ማህሌት ንጉሴ ነገረችኝ።
Backup የምናደርግበት የተለያዩ ሶፍትዌሮች አሉ፣ application ኖች። ከዛ መካከል Mobizen የሚባል application አለ፣ የስልክ application ነው። እሱን ከጫንም በኋላ USB cable አድርገን connect እናደርጋለን። Device option የሚል አለ Android ስልካችን ላይ። እዛ device option ውስጥ USB debugging የምትላለች። USB debugging እንኳን on ስናደርግ ከ Mobizen ኣችን ጋር፣ ከ PC Mobizen application ኣችን ጋር ይገናኝልናል። Backup ለመያዝ ምን እናደርጋለን? Mobizen ኑን ከፍተን home የሚለውን ስንከፍተው backup፣ restore እና file manager የሚል አለ። Backup የምትለዋን ስንነካ ምን አይነት backup መውሰድ እንደምንፈልግ ይጠይቅ። ለምሳሌ contact ኦች አሉ፣ message፣ picture፣ application።
በዚህ Mobizen በተባለው application በ PC ወይም desktop ኮምፒውተራችን ላይ ከጫነው በኋላ ምናልባት መረጃችንን ሌላ ሰው እንዳያይብን ብንፈልግ መረጃውን በ flash ወይም በሲዲ መያዝም እንችላለን።
Backup ስንል የኮምፒውተራችን C drive ውስጥ Mobizen ኑ ያለበት ማለት Mobizen ኑ ሶፍትዌሩ ያለበት C drive document folder አለችን። Document ውስጥ ስንከፍት Mobizen የሚል folder አለ። Mobizen ን ስንከፍት የተለያዩ folder ኦች አሉ። ከዛ ውስጥ backup የሚለው አለ። ካልሆነም ደግሞ ይሄንን backup ከያዝከው በኋላ በ flash ወይ በሲዲ ይዘህ ከዛ በኋላ ማጥፋት ይቻላል።
በ flash፣ በሲዲ ወይም ደግሞ በዚያው በኮምፒውተራችን ላይ ያለውን ስልክ ቁጥር ሊሆን ይችላል ወይም ምስልና ቪዲዮዎችንም ወዳገኘነው ስልክ፣ አዲስ ወደ ገዛነው ወይም Android version ወደሆኑ ማንኛውም ስልኮች ልንመልስም እንችላለን።
ኮምፒውተራችን ላይ Mobizen home ውስጥ እንገባና backup ቀጥሎ restore የምትል option አለች። Click ስናደርግ ቅድም ያስቀመጥንበትን folder ከፍተን ያስመርጣሃል። ምን restore ላርግልክ፣ SMS ነው፣ contact ነው ምናምን። እሱን በመንካት select በማድረግ restore ትለዋለህ። የዛኔ automatically ወደ ስልክህ ይገባል።
ቦታ ቦታውን ይዟል። ያንም ለማድረግ ያው ኮምፒውተሩ connect መሆን አለበት ከስልክ ጋር።
ስልካችንን ከመጥፋት ይጠብቀን እንጂ ከጠፋ በኋላም ቢሆን ግን ለስልኩ ከምናወጣው ወጪ በቀር ምስሎች፣ ቪዲዮዎችና በስልካችን ላይ የመዘገብናቸው ስልክ ቁጥሮች ሁልጊዜም ከኛ ጋር እንዲሆኑ ማድረግ ከፈለግን እነዚህ ሁሉ አማራጮች ቀርበውልናል።